በቀሪው የክረምት ወራት በሚኖረው ከፍተኛ መጠን ያለው ዝናብ ሳቢያ ከ2 ሚሊዮን በላይ ዜጎች ለጎርፍ አደጋ ተጋላጭ ሊሆኑ ይችላሉ ሲል የውሃና ኢነርጂ ሚኒስቴር ተናግሯል። ሚኒስቴሩ ይህንን ያስታወቀው በቀሪው የክረምት ወቅት የጎርፍ ቅድመ ማስጠንቀቂያና የቅድመ ጎርፍ መከላከል ስራዎች ሂደትን አስመልክቶ ከባለድርሻ አካላት ጋር ባካሄደው የውይይት መድረክ ላይ ነው። ሚኒስቴሩ ተከዜ፣ ባሮ፣ አኮቦ፣ የላይኛው ዋቢ ሸበሌ፣ አዋሽ ወንዞች ከመጠን በላይ በሚኖራቸው የውሃ መጠን ችግሩ እንደሚከሰት የገለጸ ሲሆን ችግሩ በይበልጥ በቆቃና በጣና ግድቦች አካባቢ የሚኖሩ ዜጎች አደጋው እንደሚያንዣብብባቸውም ገልጿል። ከዚህ በተጨማሪም ከ565 ሺህ በላይ ሰዎች ሊፈናቀሉ እንደሚችሉ ባካሄድኩት ጥናት አረጋግጫለሁ የሚለው ሚኒስቴሩ ችግሩን ለመከላከል በወንዞቹ አካባቢ አሸዋ ማንጠፍና መሰል ስራዎች እየተሰሩ ስለመሆናቸውም ተናግሯል። የብሔራዊ ሜትሮሎጂ ኤጀንሲ በበኩሉ በላኒና ሳቢያ የሚከሰተውን ከባድ ዝናብ ተከትሎ የተለያዩ የወረርሽኝ በሽታዎች ሊከሰቱ ስለሚችሉ የሚመለከተው የመንግስት አካል ቅድመ ጥንቃቄ ማድረግ እንደሚገባው አሳስቧል። በተጠኑት አካባቢዎች የጎርፍ አደጋ ቀድሞ ከመከሰቱ በፊት መፍትሄ ለመስጠት በሚቻልበት ጉዳይ ላይ በቢሾፍቱ ከተማ እየተካሄደ ያለው ውይይት ቀጥሎ ይውላል። መረጃውን ያደረሰን ሪፖርተራችን ሳሚ በላይ ነው። ባሳለፍነው ሳምንት 600 ሺህ ሊትር ነዳጅ የጫኑ 12 ቦቴዎች ያለምንም እክል ወደ ትግራይ ክልል ደርሰዋል ሲል የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ገልጿል። ኦቻ ትላንት ባወጣው ዕለታዊ መረጃው ነዳጁ ወደ ክልሉ መድረሱን በመልካም ጎኑ የጠቀሰ ሲሆን ነገር ግን በክልሉ ያሉ የሰብአዊ ድጋፍ አቅራቢ ተቋማት ለህብረተሰቡ ድጋፍ ለማዳረስ በየወሩ 2 ሚሊዮን ሊትር ነዳጅ ያስፈልጋቸዋል ብሏል። ድጋፍ አቅራቢዎቹ ወደ ክልሉ ድጋፍ ማቅረባቸውን እንደቀጠሉ በመጠቆምም ይህንን ድጋፍ ለሚያስፈልጋቸው የክልሉ ነዋሪዎች ለማዳረስ ከነዳጅ አቅርቦት በተጨማሪ የጥሬ ገንዘብ እጥረት እንቅፋት መሆኑንም አመልክቷል። በሌላ በኩል በአማራ ክልል ዋግምራ ዞንም የሰብአዊ ድጋፍ ለሚሹ 30 ሺህ ዜጎች ያለፈው ወር ማጠናቀቂያ ላይ የምግብ፣ የጤናና መሰል ድጋፎችን ለመጀመሪያ ጊዜ ማድረስ መቻሉን ኦቻ በሪፖርቱ አስታውቋል። ኦቻ የተባባሰ መጥቷል ያለውን የተመጣጠነ ምግብ ችግር ለመፍታት ከ16 ሚሊዮን በላይ ሰዎችን የድጋፍ ተጠቃሚ ለማድረግ መታሰቡን ጠቁሞ ድርቁ ባስከተለው አደጋ 3.5 ሚሊዮን እንስሳት መሞታቸውንም እንዲሁም በመጀመሪያው የዓመቱ አጋማሽ 13 ሚሊዮን ሰዎች የሰብአዊ ድጋፍ እንደቀረበላቸውና ከነዚህ ውስጥም 7 ሚሊዮኑ የምግብ ድጋፍ እየተደረገላቸው ናቸውም ብለዋል። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢትዮጵያ አደጋ ስጋት አመራር ኮሚሽን ተልእኮውን በአግባቡ ለመወጣት ዝግጁ መሆን እንዳለበት አሳስቧል። ቋሚ ኮሚቴው ይህንን ያለው የኮሚሽኑን የ2015 የበጀት ዓመት እቅድ ላይ ውይይት ባካሄደበት ወቅት ሲሆን በሀገራችን በተለያዩ አካባቢዎች በተፈጥሮና በሰው ሰራሽ ችግሮች ለተፈናቀሉ የህብረተሰብ ክፍሎች ፈጥኖ ለመድረስ ኮሚሽኑ ከክልሎችና ከአጋር ድርጅቶች ጋር በግልጽነትና በተጠያቂነት እንዲሰራም ጠይቋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን በበኩሉ በሀገራችን በተፈጥሮና በሰው ሰራሽ አደጋ ከ15 ሚሊዮን በላይ የህብረተሰብ ክፍሎች መፈናቀላቸውን አስታውሶ ከቋሚ ኮሚቴው የተነሱ ሀሳቦችን በግብዓትነት በመጠቀም በእቅድ አካቶ በትኩረት እንደሚሰራ መግለጹም ተነግሯል። እንዲሁም በተለያዩ ሁነቶች የሚከሰቱ አደጋዎችን ለመከላከል ያስችለኝ ዘንድ ማነቆ የሆኑብኝ የፋይናንስ መመሪያዎች፣ ደንቦችና ፖሊሲዎችን ለማሻሻል ቋሚ ኮሚቴው የበኩሉን እገዛ ያድርግልኝ ሲል ኮሚሽኑ መጠየቁን የህዝብ ተወካዮች ምክር ቤት በማህበራዊ የትስስር ገጹ ላይ አስፍሯል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ በቦንጋ ከተማ በሚያደርገው ጉባኤ የክልሉ ምክር ቤት የአስፈጻሚ፣ የጠቅላይ ፍርድ ቤትና ዋና ኦዲተር መስሪያ ቤት የ2014 በጀት ዓመት አፈጻጸምና የ2015 እቅድ ላይ ይመክራል የተባለ ሲሆን ለ2 ቀናት በሚኖረው ቆይታም የ2015 የስራ ዘመን እቅዶች ማስፈጸሚያ በጀት ቀርቦ ውይይት እንደሚደረግበትም ተነግሯል። በጉባኤው የተለያዩ አዋጆችና ሹመቶች ቀርበው ይጸድቃሉ ተብሎ እንደሚጠበቅ ኢዜአ ዘግቧል። በአዲስ አበባ ከተማ የነዳጅ ድጎማውን የሚቆጣጠሩ ሰባት የመንግስት ተቋማት የተወከሉበት ግብረ ኃይል ተቋቁሟል። ግብረ ኃይሉ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ተግባራዊ የተደረገውን የነዳጅ ድጎማ በዋናነት የሚያስተዳድር ሲሆን የተወከሉት ሰባቱ ተቋማትም የአዲስ አበባ ትራንስፖርት ቢሮ፣ የትራፊክ ማኔጅመንት ኤጀንሲ፣ የአዲስ አበባ ፖሊስ ኮሚሽን፣ የአሽከርካሪና ተሽከርካሪ ባለስልጣን፣ የአዲስ አበባ ንግድ ቢሮ፣ የከንቲባ ጽሕፈት ቤትና የቴሌኮሙኒኬሽን ይገኙበታል ተብሏል። ግብረ ኃይሉ በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ያለምንም መስተጓጎል የነዳጅ ድጎማው በውጤታማነትና በዘላቂነት የታለመለትን ዓላማ እንዲያሳካ የሚያስችል ስለመሆኑም ተመልክቷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ በተገኙበት ያለፈው አንድ ወር አፈጻጸም የተገመገመ ሲሆን የነዳጅ ድጎማው ተጠቃሚ የሆኑ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች መረጃ በቴክኖሎጂ በታገዘ ምዝገባ መደረጉ፣ አብዛኞቹ በነዳጅ ማደያዎች በኩል በቴሌብር ግብይት እያካሄዱ መሆናቸው በጥንካሬ የሚወሰድ ነውም ተብሏል። በሌላ በኩል ያልተመዘገቡ ቀሪ የሕዝብ ትራንስፖርት ተሽከርካሪዎች ምዝገባ እንዲያጠናቅቁና በቴሌብር መጠቀም እንዲጀምሩ እንዲሁም ደግሞ በድጎማ መሰረት በወጣው ታሪፍ ብቻ አገልግሎት እንዲሰጥና ይህንን ተግባራዊ በማያደርጉትም ላይ ቁጥጥር እንዲደረግ አቅጣጫ መቀመጡን የአዲስ አበባ ትራንስፖርት ቢሮ በማህበራዊ የትስስር ገጹ ላይ አስታውቋል።